السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ አንድ ሁላችሁም ስትጠይቁኝ የነበራችሁት አንድ ነገር አለ። እሱን ነገር ያው ለመናገር መጥቻለሁ። እሱ ምንድን ነው? በጣም ብዙዎቻችሁ ከፎዚ ጋር ተለያያችሁ ወይ፣ monetize ስትሆኝ ፎዚን አባረርሻት ወይ ምናምን ስትሉኝ ነበረ። ያው ታውቃላችሁ በአሁን ሰዓት ሰው ማለት በጣም አስቸጋሪ እና አስቸጋሪ ነገር ነው። እኔና ፎዚ ሁላችሁም እንግዲህ ታውቃላችሁ የአሁን ጊዜ ጓደኛ ያው ፀሐይ ወጥቶ ፀሐይ እስከሚገባ ድረስ ነው ይባላል። የአሁን ጊዜ ጓደኛ ያው በጣም አስቸጋሪ ነው እና እኔና ፎዚ በሚያሳዝን መልኩ ተለያይተናል። የለችም ፎዚ። ያው ባለፈ ላይም ቪዲዮ የሆነ ቪዲዮ ለቄላችሁ ነበረ። እሱም ያው በፊት የተቀረጸ ቪዲዮ ነበርና ማወቅ ስላለባችሁ ነው እሱም ቪዲዮ እንትን ያልኩትኝ እና ታውቃላችሁ ብቻ ይሄ ነው ብዬ ማለት ይከብደኛል። እና እኔና እሷ ተለያይተናል። ካሁን ጀምራችሁ ስለ ፎዚ ጉዳይ ማንም ሰው እንዳይጠይቀኝ፣ እንዲጠይቁኝም አልፈልግም። ፎዚ ከፈለጋችሁ በራሷ ቻናል ትመጣላችኋለች፣ ራሷን አናግሯት እና ከአሁን በኋላ በቃ የለችም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ሰላም ብያለሁ። በናፈቀው ልቤ ደግዬ ናችሁ ወይ?
ፎዚ መታለች።
እንግዲህ
ብዙዎቻችሁ አባረሻት ወይ፣ monetize ስትሆኝ ሄድሽ ወይ፣ እንትናልሻት ወይ፣ አንቺ ክፉ ነሽ ክፉ ነሽ ማለት ነው ምናምን ነገር ትላላችሁ
እያላችሁ ነበር። እኔ ደግሞ ለዛ አይደለም አልሐምዱሊላህ አብረን ነው ያለ ነው።
ኢጃዛ ሄዳ ነበረ ለተወሰነ ቀን እና እረፍት ጋር ነው የመጣችው።
እና እንግዲህ ብዙ ጊዜ ኢጃዛ ኢጃዛ እያለች ቀና ይመስላል አይደል? ስለዚህ ምከሯት፣ መውጣት ካለባት መንገዱ በሩ ክፍት ነው ማለት ነው። ስለዚህ ከልብ አመሰግናለሁ ለጠየቃችሁኝ፣ ጠፋች እያላችሁ
እና እስኪ ግን ስለኔ ንገሪያቸው ማለት
እነግራቸዋለሁ። ግን መጀመሪያ ከልብ አመሰግናለሁ እነሱ፣ ምክንያቱም እኔ ግን ጥል ብዬ ብቻዬን ምስኪን ሳሳዝን ሲያወኝ ፎዚ ፎዚ ያላችሁ ከልብ አመሰግናለሁ የኔ ወዶች። ስለዚህ ሰሙቴ ደግሞ ወላሂ በምን ቃል እንደምገልጻት አላውቅም። እንደዛ አይነት አይደለችም እሷ፣ ሰው መሳይ ሾካካ አይደለችም። ያየችውን በግልጽ የምትናገር ናት።
አመሰግናለሁ።
እያስመሰልኩ አይደለም ወላሂ ከልቤ ማለት ነው። ያው በምን ቃል እንደምገልጻት አላውቅም። ለእኔ ከምንም በላይ ጨዋና ከምንም በላይ የሚወዳት የህይወቴ ሚስጥር ናት ማለት ነው። ስለዚህ እሷ monetize ብትሆን
ቻናሉ የሁለታችንም ነው።
አዎ፣ በወረት የምትለውጥ አይደለችም። ሰውን ሰው ሲያገኝ አንዳንድ ሰው እኮ የራሱ የሆነ ሀጃ የሆነለት ጊዜ በቃ እናንተ ወደ ኋላ ገፍትሮ ነው እሱ ወደፊት የሚሄደው። እሷ ግን እንደዛ አይደለችም፣ አስመሳይ አይደለም። ጸባይዋ በቃ A A A 100% ነው እንደምላችሁ አላውቅም። ስለዚህ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ስሜቱ ከባድ ነው።
እና እኔ
እኔ ማለት ነው አንድ ነገር አለብኝ። እሱ ነገር ምንድን ነው መሰላችሁ? የሆነ ነገር አይቼ ሰው ሲያስመስል ካየው
አዎ ዝም አትልም፣ ፊት ለፊት ትነግራቸዋለች። ስለዚህ መሸፋፈን ደግሞ ያው ለማንም አይመከርም
እንጂ እንደዚህ ሰው ዞር ሲል ወሬ ሰውን ደግሞ የምወደው ለወረት አይደለም። አንድ ጊዜ ሰውን ከወደድኩት ያ ሰው ይቀየራል ብዬ የማላስብ፣ አንዴ ከወደድኩት ሁሌም ያኔ እንዴት ነው ሁልጊዜም አንድ አይነት ስሜት ያለው ነው የሚመስለኝ እና monetize ዩቲዩብ ቻናል ማለት ምንም አይደለም። እኔ monetize
ደግሞ እኮ የሚገርመው ነገር monetize ከሆነ በኋላ መጥቻለሁ ብዙ ጊዜ
ሰርተናል፣ ደግሞ መተናል፣ አብረን ሰርተናል እና አባረሻት ምናምን ምናምን ላላችሁ አላባረርኳትም አለች፣ መቼም አትባረርም። እኔ ዩቲዩብ ቻናል አይደለም ቀርቶ ሌላ ነገር ቢሆን ራሱ የሰው ደስታ የሚያስደስተኝ ነኝ። የገንዘብ ድሃ ነኝ።
ደግሞ ያው ብዙ ጊዜ አንዳንድ ሰው ያው ጥፋቱ ሲነገረው እና ይፋ ሲወራበት የማይወድ ሰው አለ። ያም ላይ ያስደስታቸው ይችላል። እኔ ግን በቃ ከምንም በላይ ወዳታለሁ። እኔ ራሱ ኢጃዛ ሄጄ እንኳን ብመጣ የኔን ስራ ሸፍና እንደገና ደግሞ ቤት የተው የሆነ ነገር ወላሂ ሰዎቹ ማለት ነው በጣም ነው የሚቀኑበት። ምክንያቱም አንዴ ስለሆነ እሷ ተጠራኝ ማለት እኔ ነኝ፣ እኔ የተጠራው ማለት እሷ ናት። ስለዚህ የሁለታችንን ክፍተት በአንድያችን መካከል በሁለታችን ውስጥ ያለውን ክፍተት ሞልተን በአንድ ላይ የምንጓዝ ስራችንን አክብረን እየሰራን ከሰዎቹ በቃ ቢቀኑም ሲከፉ ብዙ ነገር ያደርጓቸዋል አይደል? እኛ ግን እየሳቅን እየተጫወትን ክፍተት ያለውን እየሞላን ነው የምንኖረው። አልሐምዱሊላህ ለለምስጋና ይገባው። እንደ ሰው እንኳን ተሰዳድበን አናውቅም።
አዎ፣ አንድ ቀን ተጣልተን አናውቅም። ነገር እኔ ያው የሆነ ነገር ካየው እውነት ነው። ያው እንዴት ነው ይሄንን ንገሪ ንገሪ
ይፋ ትናገራለች። ግን
ካየሁኝ የሆነ ነገር አጥፍታ ከሆነ እሱን ነገር አይኔ ካየ እናገራለሁ እንጂ እንደ ዞር ብዬ ወሬ ሀሜት ወይ ደግሞ ምናምን ወይ
ሳገኝ ወደኋላ ስቸገር ወደፊት ደግሞ አትልም።
አው እንዲታውቁ ትፈልጋለሁ። ስለዚህ አብራኛለች፣ የትም አልሄደችም። ኢንሻአላህ ወደፊትም አብረን እንቀጥላለን፣
እንደምንኖር ተስፋ አለን ኢንሻአላህ ባላ ፍቃድ። እናንተም ደግሞ ማወቅ ያለባችሁ ነገር ክፉ አይደለችም። ወላሂ ማንም ይመሰክርላታል። ተጫዋች እና ሳቂታ ነች።
ወይኔ ስሜቱ ከባድ ነው።
እሷ ብታቸፍም ዝም በለዋ ማለት ነው። ስለዚህ ያው ትላላችሁ።
እውነት ነው ዶክተር አብይ ራሱ ይመሰክራል ስለኔ።
ገብረ ጽዮን ታለሽ ግድል
ገብረ ጽዮን ራሱ ሳይመሰክር ይቀራል።
እሱ ምን እንግዲህ አይታወቅም።
እኔ ጨዋ ነኝ፣ ቆፍጣና ነኝ፣ ሰው ላይ አትደርስም፣
ሰው ላይ አትደርስም። ተደረስኩባት ግን የልብሳችሁ ቅማጥብ እስከሚል ድረስ
አይ ይቺ ቀምሸሻ ናት ትላለህ። Copyright አይይዘሽም እንዴ? ትንሽ
ችግር የለውም አይልም። ምን ምክንያቱም ውሸት አይደለም ያየሁትና ያለሽን ጸባይ ስለሆነ የተናገርኩት።
አመሰግናለሁ ጓደኛዬ።
እሺ፣ ስለዚህ እናንተ ደግሞ ስለ እኔ ያሰባችሁልኝ በጣም አመሰግናለሁ። ጠፋይ ለምንድን ነው የሌለችው ምናምን ብላችሁ
ግን ወፍራ አልመጣችም እንዴ? እስኪ ዋት ወደ አልታመጣች አይደለ?
አዎ እረፍት
እንዴ እኮ ነው እረፍት። ልንገራችሁ ስንት ቀን 8 ቀን ምናምን ሄዳ ማለት ነው። ሰርጓን ውጣ ነው የመጣችሁ። የምር ትንሽም አይደለም።
በቃ ትውጣ እንዴ እሷ ትውጣ። የምር ሁል ጊዜ ተጀዞት እኔ እኮ መከራዬን አየሁ።
ለምን መውጣት ስለማልፈልግ
ምነው ሸዋ ታዲያ
እንደዚህ በቃ ድንቡሽቡሽ ብላ ነው የመጣችው ማለት ነው። እናንተ የጃዛ የሚባለው ነገርማ ሚስጥር አለው፣ ሚስጥር አለው፣ የሆነ ነገርማ አለው እና ብቻ ያው አለች ለማለት ነው።
comment ላይ ጻፉላት
ስለጠየቃችሁን ግን በጣም እናመሰግናለን። ያው ስለምትወዱን ነው እውነት ለመናገር የጠየቃችሁን። ብትጠሉ ኖሮ ያው እንትን አትሉንም እና
የጠላ ሰው አያስታውስም፣ አለበትም አይጠይቅም። የራሱ ጉዳይ ለምን ገደል አይገባም ብሎ ማለፍ ይቻላል። እና
አልተለያየንም። ኢንሻአላህ ብንለያይ ራሱ እንደዚህ በጸብ ምናምን አንለያይም።
የስራ ምክንያት
ምናልባት እሷ ከዚህ ቤት ብትወጣ ወይ እኔ ደግሞ ወደ ሌላ ቦታ ብቀይር እሷ ወይ ብቀይር የፈለገን
ተከትያት ነው የሚሄደው። ገባችበት ትግባ፣ ዝም በሏት፣ አንለያይም ስላቸው ነው።
አንለያይም ስለዚህ እንደዛ ነው። እናንተ ዝም ብላችሁ አታውሩ።
ግን በቃ እኔን በጣም እንደምትወዱኝ አውቃለሁ። ባለፈም እንዴት ያስለቀሰችኝ ብዙዎች
Prank ኡማ ይቀጥላል፣ prank ኡ ይቀጥላል። ዝም በሏት እንዳንስና ደቂቃው ረዘመ።
ችግር የለም እንግዲህ ተቃሪያውም አልፎ ብዙ ሁን ያለው። ስለዚህ እኔ ደግሞ ጠብቁ። ልክ ባለፈ እንዳያችሁት እንዳስበረገኳት እንደዛ እንዲሰርስሮ ማለት ነው ትላላችሁ።
እና ደቂቃው ረዘመ። በቃ ሰላማችሁ ብዝዝት ይበልልን። እንወዳችኋለን፣ እናመሰግናለን። ለጠየቃችሁኝ በጣም አመሰግናለሁ። እና እንዳልተባረረች እዚህ ላይ ታውቁታላችሁ።
ተለጠፈላችሁ።